የህይወት ገጾች
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች
ከሁሉም የአማራ ኤፍኤም ጣቢያዎቻችንና ማቀባበያ ጣቢያዎቻችን ወደ እናንተ ይደርሳል።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
ቅድስቲቷ ኢትዮጵያ ዛሬ በልደትሽ ጉዳይ አለ የሚያዋየን ስላንቺ ልጆች።
ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ አድማጮቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን የህይወት ገጾች የሬዲዮ ፕሮግራምን በዚሁ እንጀምራለን። ዛሬ ከእናንተ ጋር የምንቆየው አብሮነትና በዓልን በተመለከተ ነው። በዚህ ርዕሰ ጉዳይ ኡስታዝ አህመድ ሙስጦፋን ጋብዘናል። የምናደርገውን ቆይታን እንድትካተሉ በአክብሮት እየጋበዝን አሁን በድጋሜ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዶክተር እንኳን አደረሰ።
እንኳን አብሮ አደረሰን። አድማጮቻችን እንኳን ለ2015 ዓመተ ምህረት በሰላም በጤና አደረሳችሁ። እንግዲህ አመቱን የሰላም የአንድነት እንዲያደርግልን እንመኛለን። የሸምባ
እውነት ነው። ሀገራችን ሰላም ያደርግልን። አዲሱ ዓመት ደግሞ ሰላምን የምንሰብክበት፣ ሰላምን የምናገኝበት፣ ህዝቦቻችንም መረጋጋት የሚያገኙበት ዓመት እንዲሆንልን በዚሁ እንመኛለን። እንግዲህ ቀደም ብለን እንዳነሳ ነው ዶክተር ዛሬ ቆይታ የምናደርገው ስለ መረዳዳት በተመለከተ ነው። በተለይ የበዓል ወቅት ደግሞ አብዝቶ የምንረዳዳበት ወቅት ስም ስለሆነ የአብሮነታችን ጥግ የሚለካበት ነው። በዚህ ጉዳይ ላይ ደግሞ ኡስታዝ አህመድ ሙስጦፋን እንዲሁ ከአዲስ አበባ አግኝተናቸዋል። ከእነሱ ጋር ጥሩ ቆይታ አድርገናል። እሱ ነው የምንጋብዛቸው ዶክተር።
እውነት ነው። እንግዲህ በዓላት ሲመጡ የሃይማኖት አባቶች ሚና ትልቅ ነው። የህብረተሰብ ደግሞ አብሮነትና መረዳዳት በጣም ጎልቶ የሚታይበት ስለሆነ አድማጮቻችን ፕሮግራማችንን በጥሞና እንዲከታተሉን በአክብሮት እንጋብዛለን። ወደዛው እናልፋለን።
ለዛሬ የበዓል ልዩ ፕሮግራማችን አብሮነትና በዓልን በተመለከተ ከኡስታዝ አህመድ ሙስጠፋ ጋር ቆይታ እናደርጋለን። በተለይ በዓል ሲመጣ አብሮነት የሚታሰብበት ወቅት ነውና እንደው እንድናነሳ የወደድ ነው ከሃይማኖታዊ አስተምህሮ አንጻር መረዳዳት እንዴት ይገለጻል?
አዎ፣ በመጀመሪያ ማንኛውም ሃይማኖት ለዚህ ርዕስ ትልቅ ትኩረት ይሰጣል። የሃይማኖቶች አስተምህሮም ምክርም ሰዎች በጋራ ተባብረው ተፋቅረው እንዲኖሩ ማስቻል ነውና እስልምናም በዚህ ዙሪያ በጣም ሰፊ የሆነ ምልከታ ነው ያለው። መጀመሪያ መረዳዳት ወይም አብሮነት፣ መተባበር የሚለው ብዙ ጊዜ በህሊናችን የሚመጣው አንድ ሰው ለሌላ ሰው የገንዘብ እርዳታ ማድረግ ወይ የምግብ እርዳታ ማድረጉ ጋር ነው በአእምሮ ቶሎ የሚመጣው። ነገር ግን በእስልምና አስተምህሮ ከዛም በጣም የሰፋ ነው መረዳዳት የሚለው። ሰዎች በተፈጥሯቸው ሲፈጠሩም ጀምሮ ሌላውን የማገዝና የመርዳት ተፈጥሯዊ ፍላጎት ውስጣቸው እንዲኖር ነው የተደረገው። ሰው መብላት፣ መጠጣት እና ሌሎች ፍላጎቶችን ማሟላት የሚፈልገውን አክል የመርዳት ፍላጎትም በውስጡ ተፈጥሮ ነው። ይህንን ባህሪ ተላብሶ ነው የመጣው። ስለዚህ ሰዎች ለሌላ ሰው ለማገዝ በማሰብ ብቻ ሳይሆን ያንን በማድረጋቸው የሚያገኙት መንፈሳዊ ሰላም አለ፣ የህሊና ሰላም አለ፣ ውስጣዊ እረፍት አለ። ይሄ ፍላጎት መኖሩ በራሱ ሰዎችን ሰው እንዲረዱ የሚገፋ ነገር ነው። ከዚህም በተጨማሪ ሰው አጠቃላይ አንዱ ሰው የሌላውን ሰው ችግር መፍታት የራሱን ችግር ከመፍታት በላይ አቅም እንዲኖረው ነው የተደረገው። ይህ ምን ማለት ነው? እያንዳንዱ ሰው የራሱን ችግር ከመፍታት ይልቅ የሌላው ሰው ችግር መፍታት ይችላል። ሌላ ሰው ደግሞ የእሱን ችግር ለመፍታት ቀላል ሆኖ ነው የሚያገኘው። ስለዚህ ይሄ የሆነበትም ምክንያት ሰዎች አንዱ ሌላውን ሳይፈልግ ለብቻው ተነጥሎ መኖር የሚል ዝንባሌ እንዳይፈጠር ነው አፈጣጠራችን ራሱ ማለት ነው። ስለዚህ ሰዎች ሌላ ሰውን ሲረዱ እነሱን ደግሞ የሚረዳና የእነሱን ችግር በቀላል የሚፈታ ሰው እነሱን ሲያግዝ ህይወት ቀላልና ምቹ የሆነ ይመጣል እና ማንም ሰው በዚህ ምድር ላይ የራሱን ችግር 100% በራሱ ብቻ ፈቶ መኖር የሚችል ሰው የለም። እንግዲህ አጠቃላይ የመረዳዳት ሂደቱን ስናየው ይሄ ነው ሀሳቡ። በዚህ ደረጃ ግን ሰዎች በሶስት ይከፈላሉ። አንዳንዶች ሁሉም ህይወታቸው ላይ በሰው ጥገኛ ሆነው የሚኖሩ አሉ። ሌሎች ደግሞ ከሰው ምንም አይነት ንክኪ እንዲኖራቸው የማይፈልጉና የራሳቸውን ህይወት በቻሉት አክል ራሳቸው ብቻ ለመቀየር የሚጥሩና ስለ ሰው ደንታ የሌላቸው ወይም ከሌላ ሰው ጋር የተሳሰረ ህይወት በመተባበርና በመተጋገዝ ላይ የተመሰረተ ህይወት የመምራት ፍላጎት የሌላቸው አሉ። ሰዎች ግን በጣም እየበሰሉና በመንፈስም በስነ ምግባርም በህሊናም ከፍ እያሉ ሲመጡ የእነሱንም ችግር በሌላ ሰው የመፍታት የሌላውንም ችግር እነሱ የቻሉትን አክል በመፍታት ህይወትን በዚህ መልኩም የሚያስኬዱ ሰዎች አሉ። በዚህ ጀነራሊ ከአፈጣጠራችን ጀምሮ ሰዎች እርስ በርስ እንድንረዳዳ ተደርገን የተፈጠረን መሆናችንን ነው አጠቃላይ አስተምህሮ የሚያስተምረን።
መልካም፣ እንግዲህ መረዳዳት በዚህ ልክ ሃይማኖታዊ አስተምህሮ የሚገለጽ ከሆነ በተለይ አሁን ባለንበት ወቅት ዘርፈ ብዙ ችግሮችን እያየን ነውና እንደው በዚህ ወቅት ምዕመኑ በዓሉን ሲያከብር አዲሱን ዓመት ሲቀበል በምን መልኩ ማክበር ይገባዋል?
ጥሩ፣ ያው አሁን መልካም በበዓሉ ጋር የሚተሳሰረው ነገር አንድ ሁለት ነገር ሊሆን ይችላል። ግን ከዛም ሰፋ አድርገን ብናየው ለምሳሌ አላህ Subhanahu Wa Ta'ala በቁርአኑ ምን ይላል? ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወተቁላህ ኢነላሃ ሸዲዱል ዒቃብ ይላል። ተዓወኑ ዐለል ቢሪ ወተቅዋ ማለት መልካም የሚባል ነገር ሁሉ ቢር ይባላል። ጥሩ ነገር የሆነን ነገር ሁሉ በዛ ተጋገዙ ይላል። በተጨማሪም ደግሞ ፈሪሃ አላህ በመሆን አላህን መፍራት በሚያስችል ነገር ላይ ተጋገዙ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በኃጢአት በወንጀል በክፋት በመጥፎ ነገርንና በጠላትነት አትተባበሩ ይላል። እንደ ሀገር በጣም የሚያስፈልገን መልእክት ከበዓሉም አልፎ ከሀገራችን ተጨባጭ አንጻር እያንዳንዱ ሰው በመልካም ነገር ላይ ነው እንዲተባበር የሚታዘዘው። መጥፎ ነገር ላይ ደግሞ እጁን መሰብሰብ መቻል አለበት። ራሱ ባይሰራም ሌላ ሰው እንዲሰራ ማገዝ ራሱ በየሀገር ላይ በየዓለሙ ያለው ቀውስ የሚፈጠረው በዚህ ሰዎች ለመልካም ካልተባበሩ፣ በመልካም ነገር እባካችሁን ይህን መልካም ነገር እንስራ ብለው ካልተጋገዙ መጥፎ ነገር እና ክፋት ደግሞ ይወርሰናል ማለት ነው። ስለዚህ በትንሹ በዓል ብቻ ሳይሆን ከበዓልም ውጪ ረሃብ በዓልና ከበዓል ውጪ ያለውን አይለይም። ረሃብ ሁሌም የሰው ልጅን የሚፈትን ከባድ ነገር ነው። ስለዚህ በምንተጋገዝበት ነገር አንዱ የተራቡ ሰዎችን መመገብ፣ በዚህ ቀን በተለይ ሌሎች ሰዎች ደስተኛ ሆነው በሚያሳልፉበት ቀን የበለጠ የስነ ልቦና ጫና የሚፈጥርም ስለሆነ ሰዎች ደስተኛ ሆነው ጠግበው አብረው በልተው እንዲያሳልፉ ማድረግ አንዱ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከምግብ ጋር ከረሃብ ጋር ተያይዞ አንድ ሙስሊም ጎረቤቱ ተርቦ መራቡን አውቆ እሱ ጠግቦ ካደረ አማኝ አይደለም። በሌላም ሐዲሳቸው ምን ይላሉ? ጎረቤቱ ተርቦ እሱ ጠግቦ ያደረ ሰው በእኔ አላመነም። ስለዚህ የሲምፕሊ አንድ ሰው አማኝ ነኝ ብሎ የሃይማኖት ሰው ነኝ ብሎ ጾሞ ሰግዶ ሃይማኖቱን ግዴታ የሚያደርግበት ሌላ አምልኳዊ ተግባራትን ፈጽሞ ማህበራዊ ኃላፊነቱን ካልተወጣ እምነቱና ሃይማኖተኝነቱ ጭምር ነው ጥያቄ ውስጥ የሚገባው። እና በእስልምና አስተምህሮ እንደ ከባድ ኃጢአት ይቆጠራል። የአንድ አካባቢ ሰዎች አንዱ ጠግቦ አንዱ ተርባችሁ እንዳታድሩ፣ የተራበውን ሰው ተጋግዛችሁ አብሉት ይላሉ። ቁርአንም ሰዎች ሃይማኖተኝነት ማለት መስገዱ መጾሙ ስለሚመስላቸው ይህን አስተሳሰብ ለማስተካከል መጾሙ መስገዱ ብቻ ማለት ነው። ይሄ ዋናው ትክክለኛና ቦታ ያለው ትልቅ ነገር ነው። ሰዎች ግን ይህን ከፈጸሙ ሃይማኖታዊ ግዴታቸውን ያጠናቀቁ መልካም የእምነት ተከታይ ሆነው ራሳቸውን የሚያስቡ መሆኑ ስህተት መሆኑንና ሊያሟሉት የሚገባው ነገር መኖሩን ይገልጻል። ለይሰ البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى واليتامى والمساكين وابن السبيل والسائلين وفي الرقاب ይላል። ፊታችሁን ወደ ምስራቅ ወይም ወደ ምዕራብ አዙራችሁ መጸለያችሁ የመልካም ነገር መጨረሻና ጥግ አድርጋችሁ አታስቡ። ትክክለኛ መልካም ነገር ማለት በአላህ ማመን፣ በመጨረሻው ቀን ማመን፣ በመላእክቶች ማመን፣ ከፈጣሪ ወደ ሰው ልጆች በተላኩት መጽሐፍት ማመን፣ በነቢያቶች ማመን እና ደስ እያለው በፍቅር ለቤተሰብ ወላጆቻቸውን አባቶቻቸውን ላጡ ልጆች እና ለድሃዎች፣ ለመንገደኞች እንዲሁም ችግር ገፍቶ አውጥቷቸው ሰዎች እንዲረዳቸው የሚጠይቁ እና ባርነት ውስጥ ያሉና በብር ነፃ የሚወጡ ሰዎችን እነዚህን ሰዎች በመደገፍ፣ በማብላት፣ በማገዝ ችግራቸውን በመፍታት ነው ይላል። ስለዚህ አሁን ባለንበት ተጨባጭ ብዙ ቀውስ ነው እየተፈጠረ ያለው። የኑሮ ውድነቱ፣ በተለያዩ ምክንያቶች ሰዎች ከተለያዩ አካባቢዎች መፈናቀሉ፣ የተፈጠሩ ችግሮች ሁሉ ይሄን ጊዜ ሁሉም እጅ ለእጅ ተሳስሮ ሰላት ለመስገድ ለመጾም እንደምንሯሯጠው ይህም በተመሳሳይ ሁኔታ የሃይማኖቱ ግዴታችን መሆኑን አውቀን ሁሉም ጎረቤቱን ቢሸፍን አብዛኛውን ችግርተኛ ማብረድ ይቻላል፣ ችግሩንም መፍታት ይቻላል። ይህ ማይሆን ከሆነ ግን ቀውሱ አጠቃላይ ሀገርን የሚነካ አልፎም ደግሞ እያንዳንዱ ግለሰብ ሰላም ነኝ፣ በጥሩ ሁኔታ ነው የምኖረው የሚለውን ሰው ጭምር ጉዳት የሚያደርስና ትልቅ ቀውስ የሚፈጥር ነው የሚሆነው። ስለዚህ ሃይማኖቱ ከማዘዙ በተጨማሪ ሰዎች conscious መሆኑን ይጠይቃል። በዙሪያችን የተራቡ ሰዎች ባሉበት ሌላው ሰው ደግሞ ባለፈ ድሎት ውስጥ መኖር የሚፈጥረው የስነ ልቦና ቀውስ በሰዎችና በህዝቦች መካከል ጥላቻን፣ መጥፎ ስሜትን እንዲሁም ምቀኝነትን ይፈጥራል። እንደዚህ አይነት ነገሮች እነዚህ ነገሮች ሁሉ በማህበረሰብ ውስጥ ሊበርድ የሚችለው በሚኖረው በእርስ በርሳችን ትብብር በፍቅሩ ነው እና አላህ ሰጥቷቸው ጥሩ ህይወት የሚኖሩ ሰዎች የተቸገሩ ሰዎችን አስታውሰው ለነሱ መልካም ሲውሉ እነዛም ሰዎች ለነዚህ ሰዎች ጥሩ ማሰብ ይጀምራሉ። Physically ም ምድር ላይም የራሱ የሆነ ጥቅም ነው ያለው ከፈጣሪ በመጪው ዓለም ከሚሰጠን ትልቅ ምንዳ በተጨማሪ ማለት ነው።
ኡስታዝ ጥሩ ሀሳቦችን ነው እያነሱልን ያለውና እንደው ቀደም ብለው እርስዎም እንዳነሱት በተለይ በሀገራችን የቀደመ ታሪካችንን ብንመለከት የማህበረሰብ ትስስራችን አብሮነት፣ መተዛዘኑ በጣም ጥልቅ ነበርና አሁንም እንዲያ ነገሮች እንዳሉ ይስተዋላል። ነገር ግን እንደው በብዛት የምንመለከተው በአሁኑ ሰዓት ላይ ግለኝነት፣ በዚህ በኑሮ ውድነቱም ስንመጣ ሰው ራሱን ብቻ ከፍ ማድረግን የራሱን ጥቅም ብቻ ማየትን እንመለከታለን እና ከዛም ባለፈም እንደው የአብሮነቱም እየላላ ሰው ግለኝነት ላይ ያተኮረ ይታያልና እንደው ከዚህ ነገር ለመውጣት ሰው ወደ አብሮነቱ ወደ ስብዕና ልዕልናው እንዲመለስ ወደ በጎ እንደ ግለሰብም እንደ ማህበረሰብም እንደ ሀገርም የተሻለ ለመፍጠር እንደው ምን መደረግ አለበት ይላሉ?
በዚህ ጉዳይ ላይ እንግዲህ ቁጥር አንድ ተጠያቂ የሚሆኑት የሃይማኖት ተቋማት፣ የሃይማኖት መምህራን ናቸው። በሁለተኛ ደረጃ ደግሞ የፖለቲከኞች ናቸው። ይህን ችግር ለመፍታት የሃይማኖት ተቋማትና የሃይማኖት ልሂቃን ሀገራችን ላይ በጣም በአስጊ ሁኔታ እየተከሰተ ያለው የመንፈሳዊነት መሳሳት ሌላም ቀውስ ይዞብን ይመጣል። ሰው ሰው የሚያደርገው ከአውሬነት እንዲወጣና ለሌላ ወንድሙ እንዲያስብ፣ የሰው ልጅ እንዲያስብ፣ መልካም እንዲሰራ ከሚያደርጉት ነገሮች ዋነኛው ሃይማኖተኝነት ነው። ስለዚህ የሃይማኖት አባቶች ከመስበክ አልፈው እነሱ ኖረውት የማሳየት ሂደት እና ሰዎች መንፈሳዊ እንዲሆኑ የመንፈስ ትምህርቶች ሁሉም ባለበት ተቋም በሰፊው መሰጠት ያለበት ጉዳይ ነው። አለበለዚያ አሁን የመጣው ጎርፍ ዓለማዊነት ውጤቱ ይሄ ነው። ሁሉም ነፍሱን የማዳን ነው። ለምን አሁን ያለው secularism ፍልስፍናው ራሱ survival of the fittest ነው። አሸንፈህ ሌላውን ጨፍልቀህ ራስህን አድን ነው። በዚህ ፍልስፍና ውስጥ ሰውን ስለ መርዳት፣ ለሌላው መልካም ስለመስራት ማሰብ አይቻልም። ይሄንን ጎርፍ ሊያቆመው የሚችለው ሃይማኖት ብቻ ነው። ለሌላው ሰው መኖር፣ መልካም መስራት፣ ለራስ ካለ አሳልፎ መስጠት ሊያስተምር የሚችለው ሃይማኖት ነው። ከዚህም አልፎ በስነ ምግባር የማነጹም ጉዳይ እንዲሁ የሃይማኖት ተቋማት በዋናነት ኃላፊነት ይወስዳሉ። በተመሳሳይ በፖለቲካው ዓለም ውስጥ ያሉ ቢሮክራሲ ውስጥም ይሁን አመራር ላይ ያሉ አካላት ሀገር የሚወዱ፣ ህዝብ የሚወዱ፣ ለሀገርና ለህዝብ መስዋዕትነት የሚከፍሉ፣ ህዝብን የሚያገለግሉ ሆነው ቢያሳዩ ህዝብ ከነዚህ ሰዎች ትምህርት ይወስዳል፣ ሀገር ይወዳል። እነሱ ሲንከባከቡት፣ ሲደርሱለት፣ ከዛም አልፎ ደግሞ ጉዳዩን በአግባብ ሲፈጽሙለት የሀገር ፍቅርና ህዝቡን መውደድ ይጀምራል። የሃይማኖት ሰዎችም መልካምነትን ማስተማርና ኖሮ ማሳየት ካልቻሉ፣ ፖለቲከኞችም ሀገር እና ህዝብን እየጎዱ ራሳቸውን ሲጠቅሙ ካየ አብዛኛው ሰው መልካምነት ቢሰበክ እንኳን ለመተግበር የማይችልበት ሁኔታ ይፈጠራል። ስለዚህ የነዚህ ሁለቱ አካላት ሂደት በጣም ወሳኝ ነው። ከነዚህ እንግዲህ በተጨማሪ አጋዥ ሆነው የሚመጡት ምሁራንና ነጋዴዎች ናቸው። ምሁራንም በዚህ ዘርፍ ውስጥ ትልቅ ሚና ይኖራቸዋል። ከሁለቱ ቀጥሎ በዘርፉ ጥናት በማድረግ ምን አይነት የሰው ልጅ ጉዳትን እንዴት ነው ልንፈታ የምንችለው የሚለውን፣ ለምሳሌ ከአፍሪካ ውጪ ሌላ ሀገራት ህዝብን ለመርዳት የሚቋቋሙ institutions ከብዛታቸውም ከጥንካሬያቸውም አንጻር ከአፍሪካ ጋር የሚወዳደር አይደለም። በጣም በርካታ ተቋማት ህዝብን ለማገልገል በነፃ ለማገልገል ይቋቋማሉ። እነዚህ ሁሉ እንግዲህ የምሁራኖችና የነጋዴዎች አስተዋጽኦ ነው። በተለይ ነጋዴው ማህበረሰብ ችግር በጣም በሚበዛበት ጊዜ ከራሱም ጥቅም ቀንሶም ቢሆን ያሉ ችግሮችን ለማቃለል መፍትሄ የመስጠት የመፍትሄ አካል የመሆን ነገር አስፈላጊ ነው የሚሆነው። እነዚህ ሁሉ ነገሮች ግን ሊሆኑ የሚችሉት በተግባር የሃይማኖት ሰዎችና ፖለቲከኞች ሀገርን ወደው ህዝብን ወደው ኖረው ማሳየት ከቻሉ ሌላው ይከተላል ብዬ አምናለሁ።
ኡስታዝ ብዙ ሀሳቦችን አንስተውልናል። ሀገራችን በየጊዜው የሚያጋጥማት ዘርፈ ብዙ ችግሮች አሉና እንደው ወደ ተሻለችዋ ወደ ምንፈልጋት ኢትዮጵያ እንዴት እንሻገር?
እንግዲህ እኛ ከሌላው ዓለም ህዝብ ልንለይ አንችልም። ሌሎች ህዝቦች እንዴት ነው የተሻገሩት የሚለውን ነገር ካነሳን እና ካወቅን ያንኑ መተግበር ነው። ሌሎችም ሰዎች ናቸው፣ እኛም ሰዎች ነን። ስለዚህ እነሱ ሰርተውት የተቀየሩበት፣ ህይወታቸውን የለወጡበት፣ የተሻለ ደረጃ የደረሱበት መንገድ ካለ እሱን እንደ ምሳሌ መውሰድ ነው። ይህም ማለት ምንድነው?
ለዚህ ሁሉ ድህነትም፣ ረሃብም፣ ጦርነትም፣ ቀውስም ሁሉ የሚዳርገን ነገር አንደኛው ጉዳይ ከአስተሳሰብ ጋር የተያያዘ ጉዳይ ነው። የአስተሳሰብ ለውጥ ማናመጣ ከሆነ፣ በአዲስ ሀሳብና አስተሳሰብ ዳግም ራሳችንም ህዝባችንም የማንጠመቅ ከሆነ፣ እስከ ዛሬ በያዝነው ሀሳብ ልናመጣው የምንችለውም ውጤት ተጨማሪ ጦርነት፣ ተጨማሪ ረሃብ፣ ተጨማሪ የእርስ በርስ ግጭትና ጥላቻ ነው። ስለዚህ የመጀመሪያው ጉዳይ ኢትዮጵያን ሊያሻግራት የሚችል ሀሳብ፣ የተደራጀ ሀሳብ፣ መደራጀት ብቻ ሳይሆን የተሟላ ሀሳብ ምሁራን፣ ፖለቲከኞች ሊያፈልቁና ያንን ሀሳብ በህዝብ ውስጥ ሊያሰርጹት ይገባል። አንዱ ይሄ ነው። ሌላው ዓለም የተደረገው ነገር ይሄው ስለሆነ ማለት ነው። የአስተሳሰብ አብዮት ነው መጀመሪያ የተካሄደው። ሁለተኛው ጉዳይ ደግሞ የስነ ምግባር አብዮት። እቺ ሀገር እንድትቆም እኛም እርስ በርስ ተሳስረን በመልካም ሁኔታ ለሚቀጥለው ትውልድ የተሻለ ሀገር ለማስረከብ የግድ የሆኑ ልንኖራቸው ባህሪያችን ልናደርጋቸው የሚገቡ ስነ ምግባሮች አሉ። ይሄ ስነ ምግባር ደግሞ ጥልቅ የሆነ ትንታኔ፣ ፍልስፍና ይፈልጋል። ሌላው ዓለም ይህንን ያደረገው። ምናልባት የአውሮፓን ታሪክ ብንወስድ የስነ ምግባር importance ን የሚያስረዱ በርካታ መጽሐፎችን ጽፈው ውይይቶችን አድርገው ህዝባቸው በዛ ባህሪ እንዲታነጽ አድርገው ተጉዘዋል። አንድ ህዝብን ህዝብ ሆኖ እንዲቆይ የሚያደርገው ስነ ምግባሩ ነው። እኛም መልካም ነገር ነበረን ብለን ወደ ኋላ ተመልሰን ስናወራ የምናወራው መልካም ስነ ምግባራችንን ነው። ያ ሁሉ ስነ ምግባር የነበረው መልካም ስነ ምግባር ፈራርሶ አልቆ ከሆነ ሀገር ፈረሰ የሚባለው የዛኔ ነው። ስለዚህ በዚህ ጉዳይ ላይ ህዝባቸውን ሊታደጉ የሚችሉ አቅም ያላቸው ምሁራን አልፎም ደግሞ በስነ ምግባሩ ዘርፍ የተሻለ ትንታኔ መስጠትና ወደ ህዝብ ማስረጽ የሚችሉ አካላት አሁን ነው ህዝባቸውን ሊታደጉት የሚገባው። ካልሆነ ግን በተሳሳተ track ውስጥ ነው ያለነው። ይህን ሀሳብ፣ ይህን ማንነት፣ ይህን ባህሪ፣ ይህን ስነ ልቦና ይዘን ይህችን ሀገር ማዳን ይከብዳል ብዬ አምናለሁ።
ኡስታዝ፣ በዓልም ስለሆነ አዲስ ዓመትም ስለሆነ በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ?
በመጨረሻ ማስተላልፈው መልእክት እውነተኛ በዓል ማለት ሰዎች ቀኑ ደርሶ ልብስ ቀይረው ምግብ አሳምረው ያሳለፉት አይደለም። የእውነት በዓል የሚሆነው የምንመኘውን ህይወት ለሀገራችን የምንመኘውን እውን ሆኖ ማየት የሚያስችለንን ነገር ያን መልካም ነገር መስራት ነው። በዚህ በዓል በመጣ ቁጥር የራሳችን የቀኑን ደስታ ብቻ አስበን ከማሳለፍ አልፈን የእውነት ደስታ ሊሰጠን የሚችል እውነትን በዓል በዓል እንዲሰማን የሚያደርገንን ነገር ሰርቶ ማለፉ ነው ብዬ ነው ማምነው። ስለዚህ ትኩረታችን artificial ከሆኑ ደስታዎች ባለፈ ዘላቂ ሆነው ህሊናችንንም እረፍት ሊሰጠን ውስጣችንንም ደስታ ሊሰጠን የሚችሉ ስራዎችን መስራት ነው ትልቁ በዓል ብዬ አምናለሁኝ። ስለዚህ ይህንን ነገር ለማድረግ ሁላችንም የበኩላችንን ጥረት እናድርግ ብዬ መልእክቴን አስተላልፋለሁ።
ኡስታዝ አህመድ ሙስጠፋ በህይወት ገጾች ሬዲዮ ፕሮግራም የበዓል ልዩ መርሃ ግብራችን ላይ አብሮነትና በዓልን በተመለከተ ለሰጡን ትምህርት በአድማጮቻችን ስም እጅግ አድርገን እናመሰግኖታለን።
እኔም አመሰግናለሁ።
አድማጮቻችን ከኡስታዝ አህመድ ሙስጠፋ ጋር የነበረንን ቆይታ ተከታትለን ተመልሰናል። ኡስታዝ አህመድ በተለይ ስለ አብሮነትና መረዳዳት ከባህል ጋርም ስላለን መስተጋብር በጣም ጠቃሚና አስተማሪ የሆኑ መልእክቶችን አስተላልፈውልናል። በተለይ መረዳዳት የሰው ልጅ ተፈጥሯዊ ማንነቱ ነው የሚልና ከሃይማኖት ጋር ደግሞ መተባበር፣ የተቸገሩትን መርዳት በእጅጉ አስፈላጊ እንደሆነ ጠቃሚ መልእክት አስተላልፈዋል። ኡስታዝ አህመድ ሙስጠፋን ከልብ እናመሰግናለን። ይሻምባ።
አዎ፣ በጣም በጥልቀት ነው መምህራኖቻችን ያነሱልን። እንግዲህ ሰዓታችንም እየሄደ ስለሆነ የበዓል የነበረን ልዩ ፕሮግራም ይህንን ይመስል ነበረ። የፕሮግራሙ አዘጋጅና አቅራቢ ዶክተር ግዛቸው አስናቅና እኔ የሻምባ ወርቄ ነበርን። ከቴክኒሻናችን ማስረሻና ከአስተባባሪያችን መቅደስ ጋር ጥሩ ቆይታ አደረግን።
አዲሱ ዘመን የምንደማመጥበት፣ ወደ ቀልባችን ወደ ልቦናችን የምንመለስበት፣ ህዝባችንን ከሰቆቃ የምንታደግበት፣ የሀገራችንን ሰላም የምናመጣበት ዘመን ይሆንልን እንላለን። መልካም በዓል ይሁንላችሁ። በዚሁ እንሰናበታችኋለን።
መልካም አዲስ ዓመት።